ወንዱ ኦሮሞ ነው።
ድንግል ነበረች? ድንግል ነበረች?
አዎ ድንግል ነች። ያኔ ካሁን በፊት ልጅቱ ስልጤ ነች። ያስደፈረቻት ወንድ ኦሮሞ ነው። Okay፣ አሁን ልጅቱ እዚህ እያለቀሰች ከነደሟ ነች ያለችው።
Okay እሺ፣ ልጅቷን ካሜራ ከፍተሽ ፊቷን ታሳያለች?
ታሳያለች። ችግር የለውም።
እንዴ ታሳይ፣ ምንም ችግር የለውም። በቃ ዱባይ ያሉ ምን ያስቃችኋል? ሴት አይደላችሁም? ትስቃላችሁ።
ምን ያስቃችኋል?
ይሄ የሚያስቅ ነገር ነው።
ነይ ቶሎ እናት።
ነይ እናት ነይ እስኪ የኔ ቆንጆ።
እንትን ሻርፕሽን በደንብ
ያን ወንበሩ ነው እንጂ።
መቼ ነው ወደ ዱባይ የሄድሽ?
ዱባይ አይደለም እኮ ያለሁት አጅማን እንትን።
Okay፣ ዱባይ ላይ ሀገሩን ነው፣ እኔ ልዩ ቦታውን ስለማላውቅ ነው።
8 ወሬ ነው ከኢትዮጵያ ማተመጣው።
አብረሻት ነበር የምትኖሪ?
ላ አይደለም፣ አስጠፍታኝ እዛ ሳተፋች 3 ወሬ ነው። ግን እሷ ሄድኩ ብላ ተባሏ ጋር ሌላ ወንድ አምጥቶ አስደፍራት ታበቃ እኔ አላየሁሽም ብላ መንገድ ላይ አውጥታ ጣለች ማለት።
የሴትዮዋ ቁጥር አለሽ?
አለኝ። አዎ፣ የእሷ አይደል።
የለሽም?
አለኝ። የሴትዮዋን ቤት አውቀዋለሁ፣ ፎቶዋም አለኝ።
ፎቶ አለሽ?
አዎ።
ብቻችሁን ነበራችሁ class ውስጥ?
አዎ ብቻዬን ነበርኩ። እሷ የለችም።
እስኪ የሴትዮዋን ፎቶ አሳይን፣ ዱባይ ያላችሁ።
የጉድ ገንፎ እያደር ይፋጃል። ስንት እህቶቻችን ህይወታቸው ተበላሽቷል በመጥፋት ምክንያት። ሲጠፉ ዝም ብለው በደመ ነፍስ ይጠፋሉ። ስንት እህቶቻችን ህይወታቸው፣ ስንት እህቶቻችን ተደፍረዋል። ስንት እህቶቻችን ባጋጠማቸው ችግር ብዙ መከራና ችግር አጋጥሟቸዋል። አንዳንዴ በመጥፋት እንደዚህ አይነት ችግር እንደሚያጋጥም ታውቃላችሁ። እኔ ብዙ በሳውዲ አረቢያ ውስጥ ብዙ ነገር አውቃለሁ። እኔ ሐቂቃ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም። ያው መግቢያ ላይ እንደሰማችሁት ነው። ዱባይ ልጅቷ ስጠፋ የሆነች ጉራጌ ናት መሰለኝ አስጠፍታት፣ አኪድ ሽጣት ነው የሚሆነው። ምክንያቱም እንደዚህ ድንግል ሰው የድንግል ልጆች ከተገኘ ሰው የሰውን ህይወት ለማበላሸት ቅጽበት አይወስድበትም ማለት ነው። ምክንያቱም ብር ይሰጣትና በቃ ወይን አንቺ ውጪ ይላታል፣ ለቤት አስቀምጠሽ ካላሱ ገብቶ እምቢ ስለምትል በግድ ደፍሯት ይሄዳል። በቃ በየኢጃዛ ቤት ስንት እህቶቻችን ህይወታቸው ተበላሽቷል ታውቃላችሁ። ይሄን መቼም አይጠፋችሁም። በአረብ ሀገር ላይ ሲጠፉ እኔ በዚህ ስንት ሲጠፉ እኔ ብዙ ማቀው ታሪክ አለ። ሲጠፉ እየተደፈሩ የሚመጡ ሴቶች አሉ። በዚህ አጋጣሚ subscribe፣ like፣ share እያደረጋችሁን እንድታበረታቱኝ ጠይቃለሁ ማለት ነው። እስከ መጨረሻ እንድሰሙ ገና ጉዱን ነው የምዘከዝክላችሁ ማለት ነው። በጣም ነው የሚያሳዝነው። እህቶቻችን አንዳንዴ ለምን ጠፋላችሁ ግን? ጓደኛ መክሯችሁ ነው ይሄንን ቪዲዮ ብዙ እህቶቻችን ስላሉ ማለት ነው። እስኪ ደግሞ ቀጣይ የሚያሳዝነውን ነገር እንስማ። እባካችሁ ራሳችሁን ጠብቁ፣ ሰራሃ ማለት ነው።
ለማምለጡን እርግጠኛ እኮ አይደለንም።
እኔ የመጨረሻ እምባዬ ነው የመጣች ልጅ ስትንከራተቱ አሁን ነው እቺ ልጅ ያገኘቻት። አንደኛ የሰው ሀገር ነው፣ ቋንቋ አትችልም፣ እጇ ላይ ምንም አይነት ገንዘብ የላትም። ያቺ ሴትዮ ስልጤው አስጠፍታች ሌባ የሌባ ልጅ አስጠፍታ 3 ወሯ አንድ ቤት ከተዘጋች 3 ወሯ ልክ በ3 ወሯ አስደፍራ ለማንም ትናገሪና ህይወትሽ ይበላሻል ምናምን ብለው ሸፋፍነው፣ ልጅቱ ግን መጨረሻዋን ወታና ያመለጠ የጠፋቻቸው መጣች። ሀበሻ ፈልጋ ልብስ ቤት ፈልጋ አይታ ነው እነሱን ተከትላ ሩጣ የገባችው። እችኛይቱ ራሱ ደንግጣ ምን ላርጋት አለችኝ። እስከ ደሟ ነው የመጣችው፣ እስከ ልብሷን ሰብስባ እስከ ደሟ ነው የመጣችው አለች። 5 ቀኗ ከተደፈረች። ያናዳል። ሀቅና ሀቅን ይዤ ነው የምቆመው። ማንም የሚሰራን ሰው ሲናገሩ ደግሞ አድሎም አላረግም እናገራለሁ። ሰውየው ይኑር አይኑር አይደለም።
በተደጋጋሚ የሚያለቅስ emoji አትላኩባት። ይሄ የስራ account ነው፣ ይዘጋባታል። ሪፖርት እየተደረገ ነው። ስለዚህ የሚያለቅስ አሻንጉሊት አትላኩባት። Public እናደርግላት።
አርጋ ብላችሁ ነው እንትን የምታደርጉት፣ ሪፖርት የምታደርጉት?
ሁላችሁም አድሎኛ ቀጣፊ ናችሁ። በቃ ፖሊስ ጣቢያ ሂጅ ስትባል ያን ሰዓት አንድ ግለሰብ እንደዛ ስትላት ብር አላት ወይ እንዴት ተደፈረች?
አያችሁ፣ ስትጠፉ ዝም ብላችሁ ትጠፋላችሁ። ስንት እህቶቻችን ተደፍራችኋል። ይህን እናንተ ወቁት። አብሶ በሳውዲ አረቢያ ላይ እኔ ብዙም አውቃቸዋለሁ። መንገድ ላይ ብዙ እህቶች ይነግረውኛል ማለት ነው። የተደፈሩ በምሻውሩ በሀበሻ እነዚህ ልጃገረድ ልጆች ካዩማ አያሳልፉም፣ አያሳልፉም። ልጃገረድ ሴቶች እነዚህ ገና ጡታቸው ጉች ጉች ያለ ሲያዩቸው ድንግል ናቸው ብለው አያሳልፏትም። እንደምንም ብሎ ጧ ነው። በዛ ምክንያት እና ሀያት ደምሴ ለመሰላችሁ የማያገቡት ገባችሁ አይደለ? ባለውድ በግድ ያለ ፍላጎት የሚደረግ ግንኙነት ነቀርሳ ነው። ልባችሁ ውስጥ ነቀርሳ ነገር ከቶ ነው የሚሄደው። መቼም የማይሽር ህይወታችሁን ነው የሚያበላሸው። ገባችሁ አይደል? ሳትወዱ ያደረጋችሁ ድርጊት ነቀርሳ ነው፣ ካንሰር። ሀያት ደምሴ ለምን እንደማታገባት ይሄ ነው ታሪኳ። በህፃንነቷ ገና ዳኢማ ልጅ በሆነችበት ጊዜ አስገድደው ደፍረዋት ነው ዛሬ ድረስ ለወንድ ያላት እንትን እንደዛ ወንዶች አንድ አይነት ናቸው ብላ እንድታስብ ያስገደዳት። ብዙ ሰዎች ህይወታቸው በየገጠሩ አሁን በአረቡ ዓለም ላይ ይቺ አጋጣሚውን አጋጥማ ነው እንደው ደህና የሚዲያ ሰው ስላጋጠማት ይሄ ነገር ወጣላት እንጂ ማለት ነው። ስንት እህቶቻችን በየቤታችሁ አፍናችሁ ተቀምጣችኋል። ይህን ራሳችሁ ታውቃላችሁ። ለምን አንዳንዴ በዝንጉነት ራሳችሁን እንትን ዝም ብላችሁ በስሜታችሁ ተነርታችሁ ስለምትወጡ ህይወታችሁም ይበላሻል። ህይወታችሁም ይበላሻል። ለህይወት አንድ ሰው ለህይወቱ ተጠያቂ ራሱ ነው። ማንን ማመን እንዳለባችሁ እንዴት ሰው ይጠፋችኋል? እንዴት ሰው እኔ ብዙ ማቀው ጅዳ ሪያድ ውስጥ ቤት አብረው እየሰሩ ከቤት አስጠፍተው፣ ለምሳሌ ሁለት ሰዎች ሪያድ ውስጥ እየሰሩ ገና ልጅ ናት፣ ገና ከኢትዮጵያ የመጣች fresh ልጅ ናት፣ ገና ትንስዬ ልጅ ማለት ነው። ቤተሰብ ዝም ብሎ ያመጣትና ስራ ይከቷታል። ያቺ ጓደኛዋ ሰው ትነጋገርና መኪና አስመጥታ በራፍ ላይ አቁማ እንትና ማደንዘዣ የሆነ እንትን ነገር ሽትት ሲያደርግ faint የሚያስነቅል፣ ከዛ እኔ ዙባላ እንውጣ ብላ መኪናው እዛው ዙባላ ዘንድ ቆሟል። በሩን ከፍቶ እንደወጡ ይመጣና በሩን ከፍቶ እሷ ጣል ሊያደርጉ ሲሉ አሽታት በአፍንጫዋና faint አስነቅለው መኪና ውስጥ አስገቡ፣ ወሰዷት። ማንም አላየም። አሁን ሰዓት ነው ካሜራ እየመጣ ያለው ማለት ነው። እና አንዳንዴ ምን አይነት ሰው እንትን ለህይወታችን እንትን ማለት እንዳለብን አሁን ሰዓት የሚመጡ ጭራሽ ደግሞ ህፃናት ልጆች ነው ህይወት የሚያበላሹት። በእንደዛ ሁኔታ ላይ ያለ ግድ ያለ ፍላጎት የተደረገ ግንኙነት በሽታ ነው። ወንድን እንድጠሉ ሁሉም ወንድ አንድ አይነት እንዲሆን የሚያደርግ በሽታ ነው። ለዛ ደግሞ ለህይወታችሁ ተጠያቂ እናንተ ናችሁ። ምን አይነት ሰው ከጠለብ ሲወጡ ከምን አይነት ሰው ጋር ነው መውጣት ያለብኝ? ከምን አይነት ሰው ጋር ነው ለህይወታችሁ? አንዳንዴ እኔ ለህይወቱ ሰው ራሱ ነው ተጠያቂ ብዬ ነው ማለት ለህይወቴ እንዲበላሽ ለህይወቴ እንትን እንደሚል አንዳንዴ በስሜት ወይን ተጀናጅ ነው ወይን እንትን ብለው ይወጡና እኔ መዲና ላይ ምን አጋጠመ የመሰላችሁ? ከዛሬ 8 ዓመት አካባቢ መዲና በነበርኩበት ሰዓት እንደዚህ ጓደኞች ጋር ገጠር ስንሰራ በጋላ ሱቅ ሂደን የሆነ አረብ መጣ። ትልቅ መኪና ነው። ሀበሽይን የእናንተን ሴት አምጥቻለሁ ትፈልጓታላችሁ ምናምን አለ። እንዴ ስንት እንዴት ትገፈልጋት ቴታ የምታነው ስንለው ከእንደዚህ አምጥቻት መዲና ከሪያድ አምጥቼ መዲና ነው የሚቀበላት ወንድ ተጀናጅና ነው አለ። እዛ ስትደርስ ጠፋ መዲና ማለት ነው። ስለዚህ ብር ክፈሉና ውሰዷት አለ። ስንት ብር? 2000 ሪያል ነው እንደዛ ነው። ወላሂ ልንሰጠው ብለን እባክህ መኪና አቁምና ብራችንን አንጥተን ከቤት ቤት ነው ያስቀመጥነው ሱቅ ልዳልንም እና ሁላችንም አዋተን እንስጥህ ብሩን ብንለው ሶስት ነበር ጓደኞች አሉ ሰብስበን እናንጣና እንስጥህ ብንለው በፍጹም አሁን cash ስጡኝ ይዛችሁ አየኋትን የራሱ ከፍቼ ማለት ነው። የት ሀገር ነች ስላት ወሎዬ ነኝ አለች። ምንም አድርጋ እባክህ ብንለው ወላሂ አልጠብቃችሁም አለ። አሁን cash እዚህ ስጡኝ ፈራ። ኧረ ተው ብንለው አረክ ፍቅረኛዋ ልቀበላት አለ። ኸላስ መለስኳት። የት እንደሚያደርጋት أكيد በቃ ፀጉሯን እንትን ብላለች፣ እባካችሁ እንትን በሉኝ አለች። ደፍሮኛል አለች እሷ ራሱ። እና አንዳንድ የተጀናጅናችሁ ትወጣላችሁ በቃ ወይንን በጣም ህይወታችሁ ሰዓብ ነው። እና አላህ እንግዲህ እንትን ይበላችሁ። እስቲ ወደ ቀጣይ ቪዲዮ ልጋብዛችሁና ስሙ እስኪ ደግሞ ይሄንን ፖሊስ ምናምን እንትን እያደረጉላት ነው ማለት ነው።
ማስረጃ ከተሰጣት በኋላ ቀጥታ ወደ ፖሊስ ጣቢያ ትሄዳለች።
ኧረ ክያ ይቻላል፣ አንድ ወርም ቢሆን ይቻላል፣ ይቻላል። Check ማድረግ 5 ቀን ብቻ እንዴት ነው ቃልዬ? ይቻላል እንዴ?
እንደዛ ከተቻለ እንሄዳለን። በቃ ሐኪም ቤት እንሄዳለን። ችግር የለውም። በቃ እኔ ጸሎት አድርጌ ልውጣና እመጣለሁ።
በእናትህ ክያ ከእግዚአብሔር በእግዚአብሔር ተባበራት። እኔ ምራቅ ያልኩ ስለሆንኩ ነው። ወደ ጅሜራ አካባቢ ነው። በእግዚአብሔር።
ኧረ ችግር የለውም። ግን ልጁንም ስልክ ቁጥር አለሽ ማማ የልጅቷ?
Address አላት፣ ፎቶ አላት ክያ።
ስልክ ቁጥሯን
የልጅቷን ቤት ታውቀዋለች።
ብዙ ማስረጃ እኮ እጇ ላይ አለ ማለት እኮ ነው። በቃ ብዙ ማስረጃ እጇ ላይ አለ።
እንትንም አላት፣ voice ም አላት። አጥፊው ይሄ ደሙ ምናምን የተበላሻሸውን ካላጠብሽ እገልሻለሁ ምናምን ብሎ ያስፈራራት record voice ም አላት ልጅቱ።
ወደ ሌላ ሰው forward ታድርገው ማሪ እንዳያጠፉ።
አድርገዋለች አድርገዋለች።
በቃ በጣም አሪፍ። በቃ መጣሁ እመጣለሁ።
ስለዚህ አንተ አሁን ሐኪም ቤት ትወስዳታለህ። መጀመሪያ check
ልጅ እሺ መረጃ አላት እንበል፣ ጥሩ ነው መረጃው። ግን ህይወታችሁ ከተበላሸ በኋላ ያ ሰው ታሰረ አልታሰረ ምንም ጥቅሞት የለውም። ሰው አትመኑ እባካችሁ። ኢጃዛ ቤት እየተቀመጣችሁ ብዙ ሴቶች ሰው አትመኑ። ምን አይነት ሰው ጋር እንትን ማለት እንዳለባችሁ ወላሂ ሰው አትመኑ ማለት ነው። እውነቴን ነው የምነግራችሁ። ህይወታችሁ የሚበላሸው በራሳችሁ ችግር ምክንያት ነው። ጠለብ ስትወጡ ምን አይነት ሰው ነው ከጠለብ መጥፋት ያለባችሁ? በሚታወቅ ሰው፣ ሰው ተፈልጎላችሁ መሰለን ብትጠፉ እንኳን ሲጀመር አትጥፉ። ህይወታችሁ ሳዕብ እየሆነ ያለው ዝም ብላችሁ በዘፈቀደኝነት እንትን እያላችሁት ነው። እና ለምን ይሆናል እንደዛ? አንዳንዴ ውድነታችሁን እየረሳችሁ እኮ ነው። ውድነታችሁን ትረሳላችሁ። خلاص ህይወታችሁ ብልሽት ሽት ሽት ይላል። በዚህ አጋጣሚ subscribe፣ like፣ share በማድረግ እንድታበረታቱኝ እጠይቃለሁ ማለት ነው። ሁላችሁንም subscribe አድርጉኝ፣ 20,000 አስገቡኝ በቅርብ ኢንሻአላህ። እና እባካችሁ ሴቶች ራሳችሁን ጠብቁ። ለህይወታችሁ መበላሸት፣ ለህይወታችሁ መዝቀጥና መነሳት ተጠያቂው ራሳችሁ ናችሁ። ማንም ገባላ። ምን አይነት ሰው ማመን እንዳለባችሁ ማወቅ አለባችሁ። ማንንም ሰው አትመኑ። ሴቶች ይሸጣሉ እኮ ታውቃላችሁ አይደለም? የገርች ልጅ ጓደኛሽ እንደው የቅርብ ሰው ካልሆነ ዛሬ ሰው ባካችሁ ሰው ተበላሽቷል። ወላሂ ሰው ተበላሽቷል። እና ይሄንን ማለት ነው ፈልገው ራሳችሁን ጠብቁ። ውድ እንደሆናችሁ አትርሱ። ብዙ ነገር አውቃለሁ እኔ ሳውዲ አረቢያ ውስጥ ህይወታቸው ተበላሽቶ አንናገርም ብለው ብዙ የሚያደርጉ ነገር አለና ይሄንን ማለት ነው የምፈልገው። እስኪ ደግሞ አንድ ዱባይ ላይ እየተነጋገሩበት ያለው ሰው አለ፣ ወጣት ስደት ሂዶ ህይወቱ የተቀየረለትን እስኪ እንስማ ትንሽ።
እግዚአብሔር በቅጽበት እንደዚህ ልጅ ታሪካችሁን ይለውጥላችሁ፣ አሜን በሉ። ይሄ ልጅ ሳሙኤል ይባላል። ዱባይ construction በመስራት ነው የሚተዳደረው። ከዛ አንድ ቀን ከስራው ሲወጣ በጣም የምታምር ላምቦርጊኒ መኪና ቆማ ያያል። ከዛ ቀጥ ብሎ ሄዶ በመስታወት እያየ መኪናዋን ማድነቅ ይጀምራል። ለካ መኪና ውስጥ ሰው ነበረ። መስታወቱን ያወርድና እንዴት ነክ ምናምን ይለዋል። መኪና በጣም ያምራል፣ first time ነው ሳይ እንደዚህ አይነት መኪና ይለዋል። ከዛ እናግባ ብሎት ይሸኘዋል ማለት ነው። ይህንን ሲያደርግ ግን ባለመኪናው ቪዲዮ እየቀረጸው ነበር ይሄን ልጅ። ከዛ ቪዲዮውን ቲክቶክ ላይ post ያደርገዋል። So በጣም viral ይወጣል። ይሄ ቪዲዮ ማን ጋ ይደርሳል? ዱባይ ላይ አለ የሚባል አንደኛ ደረጃ ሞዴል ጋር ይደርሳል ይሄ ቪዲዮ ማለት ነው። ከዛ ሞዴሉ ቀጥ ብሎ ልጁ construction የሚሰራበት ቦታ ይሄዳል ማለት ነው። ያገኘውና ቁርስ ጋብዞት አዝናንቶት ምን ብሎት አንድ ማስታወቂያ አለኝ፣ so ያንን ማስታወቂያ አብረን እንድንሰራ እንፈልጋለን ይለውና ይዞት ይሄዳል ማለት ነው። ማስታወቂያ ያሰረዋል። So አሁን ላይ የማስታወቂያ አይነት ዱባይ ላይ እየጎረፈለት ነው። በምታዩት መልኩ እግዚአብሔር በቅጽበት ከ construction ሰራተኝነት ወደ ትልቅ ሞዴል ቀይሮታል ማለት ነው። በጣም በሰከንድ ውስጥ። አንዳንዴ social media ን ለመልካም ነገር መጠቀም እንደዚህ ነው። እንግዲህ ሰውየው ለቀልድም ለምንም ብሎ ይሆናል ይሄንን ነገር post ያደረገው ቪዲዮን። ነገር ግን እግዚአብሔር ታሪክን ለውጦ ይህን የመሰለ እድል ይዞለት መጥቷል ማለት ነው።
እና በጣም ደስ ይላል። ያው ሰምታችሁታል። ሁላችንም ያልታሰበ ህይወት አላህ ይስጠን።
በጣም ነው ደስ ያለኝ ለሱ በእውነት።
ግማሹ በዛ ሲያለቅስ፣ ግማሹ ዱንያ እንደዚህ ናት እና አላህ ደስ ይላል። ስደት ላይ ወጥቶ በአጭር ህይወታችሁ ባላሰባችሁት ነገር ሲቀየር አላህ ሁላችንም እኛን ያላሰብነው ነገር ሰጥቶ ህይወታችንን ይህን ስደት በቃችሁ ይበለን ማለት ነው። እኔ ስደት መሮኛል። ስደት ስለቆየሁበት ይሁን አላቅም። በቃ ለእነሱ መታዘዝ ራሱ ሰልችቶኛል። አገሬ እንዳልገባ ያው እንግዲህ ሀገራችን በጦርነት አልተረጋጋም። ሁላችንንም አላህ ህይወታችንን ይቀይርልንና ከሽክርነት አላህ ይቀይርልን ሁላችንንም። አብሶ ሴቶች በጣም ነው የሚያሳዝኑት። ወንዶች እንኳን ያው ወንድ ነን መቼም ሰአብም ቢሆንም ስደቱ ነው እንጂ የሚያስጠላው ሀገራችንም ገብተን ላዚም መስራት ያስፈልጋል። ካልሰሩ መኖር አይቻልም። በስደት ላይ ህይወታችንን ጨረስ ነው እንጂ ማለት ነው። እናንተም እመቤታችሁነትን እኛም ደግሞ አባወራነታችን ዋናው ወጣትነት ጊዜያችን በስደት አለቀ እና አላህ ይገላግለን። Subscribe፣ like፣ share እያደረጋችሁ እንድታበረታቱ ማለት እፈልጋለሁ።
ኢንሻአላህ ወንድማችሁ አንዋር ዑመር ካለበት ከስደት። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ግን subscribe እንዳትረሱ። ይመቻችሁ።